የኢትዮጵያ ሰብአዊ መብቶች ኮሚሽን በዚህ ዙሪያ ባወጣው መግለጫ በጉዳዩ ላይ ምርመራ አድርጎ ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው፣ የክስ መዝገቦቻቸው ተዘግተው በፍርድ ቤት ውሳኔ በነፃ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቤ ሕግ ክስ የማይመሰረትባቸው መሆኑን በማረጋገጥ የምርመራ መዝገባቸውን የተዘጋ እስረኞች መኖራቸውን ማረጋገጡን ገልጿል። እነዚህ የኦሮሞ ነጻነት ግንባር አመራሮች ከእስር መፈታት ሲገባቸው ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች እየተዘዋወሩ ከሕግ አግባብ ውጪ በእስር ላይ የሚገኙና የተወሰኑትም በእስር ሂደቱ በተፈጸመ ተገቢ ያልሆነ አያያዝና ድብደባ ለተለያዩ የአካል ጉዳቶችና የጤና እክል የተጋለጡ እስረኞች መሆናቸውን ኮሚሽኑ ተናግሯል። የኢሰማኮ ዋና ኮሚሽነር ዶክተር ዳንኤል በቀለም በበኩላቸው የኦነግ ፓርቲ አመራሮች ለተራዘመ ጊዜ ከሕግ አግባብ ውጪ ታስረው የሚገኙ በመሆኑ በአፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳት ሊካሱ ይገባል ብለዋል። በተጨማሪም የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ እየተጣሰ እስረኞቹ ከሕግ ውጪ ለተራዘመ እስር መዳረጋቸውን ስልጣንን ያለ አግባብ መጠቀም ስለሆነ የኦሮሚያ ክልላዊ መንግስት አፋጣኝ ማጣራት አካሂዶ ተገቢውን እርምጃ ሊወስድበት ይገባል በማለት አክሏል። እንዲሁም የኢሰማኮ የሲቪል፣ የፖለቲካ፣ የኢኮኖሚና ማህበራዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል በተለይም ታሳሪዎች የፖለቲካ ፓርቲ አመራሮች በመሆናቸው በህዝባዊ አገልግሎት ስራቸው ለሰብአዊ መብቶች ጥሰት እንዳይጋለጡ ጥበቃ ሊደረግ ሲገባ በተግባር የተገላቢጦሽ መሆኑ አሳዛኝ ነው ብለዋል። አክለውም ጉዳዩ አፋጣኝ እልባት ያስፈልገዋል ሲሉ አሳስበዋል። የእስረኞችን አያያዝ በተመለከተም ኮሚሽኑ በምርመራ ወቅት ያነጋገራቸው እስረኞች በተያዙበት ጊዜ፣ በፖሊስ ምርመራ ወቅት እንዲሁም በተለያዩ የእስር ቤቶች ቆይታ ጊዜያቸው የተለያዩ አይነት የሰብአዊ መብት ጥሰቶች እንደተፈጸመባቸው መግለጻቸውን ተገልጿል። ለአብነትም የኦነግ አመራሮች በተፈጸመባቸው ድብደባ፣ በእስር ቦታ መጥበብ፣ የንጽህና ጉድለት፣ በምግብ እጥረት፣ በሕክምና እጦትና በሚደርስባቸው የስነ ልቦና ጫና ምክንያት ለህመም መጋለጣቸውንና የአካል ጉዳትም እንደደረሰባቸው ለኮሚሽኑ ገልጸዋል። ኢሰማኮ በቃለ መጠይቅ፣ በአካላዊ ምልከታ እንዲሁም የፍርድ ቤትና የአቃቤ ሕግ ብሎም የሕክምና ሰነዶችን በማየት ባሰባሰበውና ባገናዘበው ማስረጃ መሰረት በአብዛኞቹ ላይ የመብት ጥሰት መፈጸሙን አረጋግጫለሁ ብሏል። በመሆኑም የኦሮሚያ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ያለ ተገቢ የፍርድ ሂደት በእስር ላይ የሚገኙ እስረኞችን በሙሉ በአፋጣኝ ከእስር እንዲፈቱና በተመሳሳይ ሁኔታ በተራዘመ የቅድመ ክስ እስር ላይ የሚገኙ ማናቸውንም እስረኞች በሚመለከት ተአማኝ ክስ ካልቀረበባቸው በአስቸኳይ ከእስር እንዲለቀቁ ጠይቋል። እንዲሁም የፖሊስና የጸጥታ አካላት በሙሉ ፍርድ ቤቶችና የአቃቤ ሕግ ትዕዛዞችንና ውሳኔዎችን እንዲያከብሩና እንዲያስከብሩ አሳስቧል። አክሎም በእስረኞች ላይ ድብደባን የፈጸሙ የኦሮሚያ መንግስት የጸጥታ አባሎችና ኃላፊዎች ላይ ምርመራ በማድረግ ተገቢው እርምጃ እንዲወሰድና የሕግ ተጠያቂነት እንዲረጋገጥ ጥሪ አቅርቧል። ተገቢ ባልሆነ አያያዝ በእስረኞች ላይ ለደረሰው ጉዳት ካሳ እንዲከፈላቸውም ኢሰማኮ አሳስቧል።